February 25 የዕለቱ መልእክት ርዕስ የመታመን ግቡ። በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። ትንቢተ ዳንኤል ምዕራፍ 3 ቁጥር 28። ምርጫዎች፣ እንቅስቃሴዎችና ውሳኔዎች በሂደት ወደ ግብ ይመጣሉ። በእግዚአብሔር ላይ ያለን መታመንና መደገፍም ግብ አለው። በዛሬው የጥሞና መልእክታችን የመታመን ግቡ ምን እንደሆነ አብረን እንመለከታለን። በትላንትናው የጥሞና መልእክታችን ሦስቱ አይሁዳዊ ወጣቶች በባቢሎን ምድር በአምላካቸው በእግዚአብሔር ታምነው በነበሩበት ጊዜ አምላካቸው እግዚአብሔር መልአኩን ልኮ እንዴት እንዳዳናቸው ተመልክተናል። ለእነርሱ ብቻ ሳይሆን ዛሬም በተለያየ ስፍራ ላለን ለእግዚአብሔር ልጆች አምላካችንን ታምነን በሚደርስብን ፈተና የጌታን ትድግና እንደምንመለከት ግንዛቤያችንን አስፍተናል። ዛሬ ደግሞ የመታመን ግቡን ከእነዚህ ሦስት አይሁዳዊ ወጣቶች ጋር አያይዘን ስንመለከት እግዚአብሔር መልአኩን ልኮ ከሚነደው ከእቶኑ እሳት ባዳናቸው ጊዜ በባቢሎን ላይ የታየው አንድ ነገር ነው። እርሱም አምላካችን ልዑል እግዚአብሔር። ለዚህም ንጉሱ በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ በማለት የተናገረው። የመታመን ግቡ እግዚአብሔርን ማክበርና ማስከበር እንደሆነ እናያለን። በክርስትና ሕይወት ቁልፉ ሐሳብ ሁሉን ለእግዚአብሔር ክብር አድርጉት የሚል ነው። በሁሉም ጉዳያችን ላይ እግዚአብሔርን ማክበርና ማስከበር ከቻልን መንፈሳዊነታችን ትርጉም አግኝቷል፣ ፍሬ አፍርቷል ማለት እንችላለን። እግዚአብሔርን ለማስከበር ቅድሚያ እግዚአብሔርን ማክበር ያስፈልጋል። እኛ እግዚአብሔርን ስናከብር በእኛ ሕይወት ውስጥ ከሚታየው ከእግዚአብሔር መልካምነት የተነሳ ሌሎች ሰዎች እግዚአብሔርን ማክበር ይጀምራሉ። ስለዚህ መታመናችን ግብ የሌለው ልምምድ አይደለም። የከበረና የተወደደ ግብ አለው። ይኸውም እግዚአብሔርን ማክበርና ማስከበር። እንግዲህ በእግዚአብሔር ላይ ያላችሁ መታመን እየጨመረ ሄዶ እግዚአብሔርን ማክበርና ማስከበር እንድትችሉ የመሰጠት ልምምዳችሁ ከፍ ይበል። ለዚህ እውነትም እንድትኖሩ የእግዚአብሔር ጸጋ ይብዛላችሁ። ያጓጓል የመታመን ግቡ።